ባለስልጣኑ የ2013 ዓመተ ምህረት የስራ ክንውንና የተያዘውን የስራ ዘመን መነሻ እቅድ ላይ በአዳማ ከተማ ምክክር አካሂዷል። በባለስልጣኑ የጭነት የሎጂስቲክስ ስርዓት የእቅድ ዝግጅትና ሪፖርት ግምገማ ዳይሬክተር አቶ ተስፋዬ ጫልቺሳ እንዳስታወቁት፣ በተጠናቀቀው የበጀት ዓመት ከ16 ሚሊዮን በላይ ሜትሪክ ቶን የገቢና የወጪ እቃዎችን ማጓጓዝ ተችሏል። ከዚህ ውስጥ 13 ሚሊዮን በላይ ሜትሪክ ቶን የገቢ እቃዎችን ከወደብ በተቀመጠላቸው ጊዜ ማንሳትና ቀሪው ደግሞ የወጪ እቃዎችን በወቅቱ ወደ ወደብ ማድረስ የተቻሉ መሆኑን አመልክተዋል።
ከያዝነው እቅድ አኳያ ወደ 16.7 ሚሊዮን ቶን እቅድ ይዘን ነበረ ወደ ሀገር ውስጥ የሚገባ የገቢ እቃዎች። ከዛ ውስጥ ወደ 13.8 ሚሊዮን ቶን ወይንም የእቅዱን 82% አፈጻጸም የተመዘገበበት በጀት ዓመት ነው። ከባለፉት ጊዜያቶች ጥርት ያለ በርካታ ውጤቶች ወይም ፍሬዎች የተገኙበት በጀት ዓመትም ነው።
በደረቅ ወደቦች የመልቲ ሞዳል አገልግሎት የማዘመን ስራ እየተከናወነ መሆኑን ጠቁመው፣ የገቢና የወጪ እቃዎችን የማጓጓዝ ስራ የሚወስዱትን ቀናትና ጊዜ በ23% መቀነስ መቻላቸውን ተናግረዋል። በተጠናቀቀው በጀት ዓመቱ ከወደብ የገቢና የወጪ እቃዎችን ከማንሳት አንጻር አበረታች ውጤት ማስመዝገቡን የማሪታይም ጉዳይ ባለስልጣን ዋና ዳይሬክተር አቶ መኮንን አበራ ተናግረዋል። ዘመናዊ የሎጂስቲክ አገልግሎት አሰጣጥ ማቀላጠፍ፣ አማራጭ ወደቦችን መጠቀምና በባቡር የተደረገው የጭነት አቅም ማሻሻያ ለተገኘው ውጤት ከፍተኛ ሚና ነበረው ብለዋል።
በባቡር ላይ የተደረገው የማሻሻያ ስራ በመኪና ሲጓጓዝ የነበረው አንድ ኮንቴይነር በባቡር በመጓጓዙ ብቻ የሚከፈለው ወጪ በጣም ቀንሰዋል። በዚህ ምክንያት አጠቃላይ logistic cost ኡና ራሱ አስመጪው ላይ፣ import ም ላይ ኤክስፖርትም ላይ አንዱ እሱ ነው።
በዚህም ሀገሪቱ ለትራንስፖርት አገልግሎት ልታወጣ የነበረውን 1.6 ቢሊዮን ብር መቆጠብ መቻሉን ጠቅሰዋል። ከጅቡቲው በተጨማሪ አማራጭ ወደቦች የመጠቀምና የሎጂስቲክ አገልግሎቱን የማዘመን ስራ ቀዳሚ ትኩረት ያገኙ መሆናቸውንም ዋና ዳይሬክተሩ አስረድተዋል።
በጅቡቲ ላይ depend ስናደርግ የነበረው በተወሰነ ደረጃ በሌሎች ኮሪደሮችም የመጠቀም እንቅስቃሴ ተደርጎ I think 6% ይመስለኛል ወይም 6.9 በታጁራ ሄደናል። በታጁራ ወደ ግማሽ ሚሊዮን ነው ከሰልና ብረት የተጓጓዘው። ያ ጭነት ወደ ግማሽ ሚሊዮን ቶን በጅቡቲ ቢጓጓዝ ኖሮ የሚከፈለው ወጪና በታጁራ 37 ኪሎ ሜትር ያጥራል። By the way, not only that፣ ለአንድ ብረት፣ ለአንድ ከሰል፣ የከሰል ጭነት፣ actually ለአንድ የከሰል ጭነት በጅቡቲ ስናስተናግድ የሚያስከፍሉን ለማራገፍና ለ shore handling የሚባል እና የታጁራ የ3 ዶላር ልዩነት አለ።
በዚህም የክሊራንስ አገልግሎት በማቀላጠፍ ይወጣ የነበረውን 1.3 ቢሊዮን ብር ማዳን መቻሉንም አቶ ተስፋዬ አመልክተዋል። የማስፈጸም አቅም ማነስ፣ የሎጂስቲክ አገልግሎት ማዕከል ግንባታ ሪፎርም፣ ጠንካራ የሕግ ማዕቀፎች ከመዘርጋትና ተግባራዊ ከማድረግ አንጻር አሁንም የሚስተዋሉ ችግሮች መሆናቸውን ጠቅሰዋል።